በሀይሚና ቡራ መጣላት ደስ ብሎኛል፣ ተደስቻለሁ። እኔም ደግሞ በመካከላቸው ለመግባት እድል ፈጥሮልኛል። ብሩኬን በጣም ነው የማፈቅረው ብላ መታልናለች። የመጀመሪያው ችግር ሳይፈታ ሌላ አጀንዳ ተፈጥሮልናል። ነገር ግን ስለ ልጁ በደንብ እውነታውን እነግራችኋለሁ። መጀመሪያ ስለ ልጅቷ ስመጣላችሁ እኔ ብታናድደኝም ንግግሯ፣ ነገር ግን በዚህ ሰዓት መምጣቷ ለእኔ ተደስቼበታለሁ። ምክንያቱም ደግሞ ሀይሚና ቡራ መደማመጥ፣ የሆነ ቁጭ ብሎ መነጋገር፣ መደማመጥ የሚባለው ነገር በጭራሽ ረስተውት ነበር። አሁን በደንብ ያስታውሱታል። እንግዲህ ሀይሚዬ ይህን ነገር ስትሰማ ምንድን ነው የምትይው ብላ አይኗን አፍጣባታለች። Share ስታረግ ልጅቷ ከዚህ በፊት እንደምታስታውሱት ማለት ነው እና በማሂ ልደት ላይ በጣም ብዙዎቻችሁ ትኩረት ሰጥታችሁ ለምንድን ነው የሀይሚ ጸጉር ላይ ሲያፈነዱ ሀይሚ ጸጉር ላይ ነበር ግማሹ ያረፈውና ብሩኬ ሲያራግፍላት ለምንድን ነው የምገላምጫቸው፣ ለምንድን ነው የምታያቸው የሚል comment ራሱ ደርሷት ነበር። ዛሬ ግን እውነታውን ፍርጥርጥ አርጋ ተናግራለች። ቤተሰቦቼ፣ እኔ በሀይሚና ቡራ መጣላት በጣም ተደስቻለሁ። ምክንያቱም እኔ ብሩኬን ገና ሀይሚ ሳታገኘው ቪዲዮ ላይ አውቀዋለሁኝ፣ እወደው አፈቅረው ነበረ። ይሄንን ደግሞ ነገር ለመጠቀም እየተጠባበቅኩ ነበረ። ሀይሚዬ የቡራ ልብ ስብርብር ስላረገችው እኔ ደግሞ እጠግንለታለሁ ብላለች። በነገራችን ላይ ልጅቷ የማሂ ጓደኛ ናት። ሮዚ የሀይሚም ጓደኛ ናት። ሀይሚዬ እንግዲህ አስባችሁታል። በቃ ብሩኬ ልጁ የት ነው ይላታል። ሀይሚዬ ደግሞ ሂድልኝ ነበር የምትለው። ሂድልኝ የምትለው ቃላት ደግሞ ብሩኬን በጣም አበሳጭተዋለች። Even እንኳን ልጁን ትወጀዋለች፣ ታፈቅሪዋለች፣ ለዛ ነው ሂድልኝ የምትይው፣ ወንድነቴን አስናቅሽኝ ሲል ነበር። ቤተሰብ፣ ስለ ልጁና ስለዚህ ሰውዬ በደንብ የምነግራችሁ ይሆናል። ስለ ልጁና ስለ ብሩኬ ስለ ሀይሜ በደንብ የምነግራችሁ ይሆናል። በመጀመሪያ ግን ልጅቷ አነጋገሯ ትንሽ ደብሮኛል። ለምን የሆነ እንዴት ነው ጋጠ ወጥ ነገር ነው የምትናገረው። ለምሳሌ አሁን ሀይሚ የራሷ ጉዳይ፣ ጓደኛ የራሷ ጉዳይ፣ ግን ብሩኬን በጣም ወደዋለሁ፣ አፈቅረዋለሁ። ይሄ ምንድን ነው የሚያስተምረው? የኔ ጓደኛ ተነስታ የምታፈቅረውን ሰው አፈቅረዋለሁ ብትለኝ ምን አይነት ትምህርት ነው ሊሰጠን የሚችለው? እንደገና ደግሞ ምንድን ነው ሴቶቹ አፈላባችሁ እየወጣችሁ ወንድ አፈቅራለሁ ወንድ አፈቅራለሁ እንደ አበዛችሁት። አሁንስ የሀገራችን ባህልም አይደለም ወግም አይደለም። እዚህ ጋር የጓደኛሽን ፍቅረኛ መቀማት ምን የሚባል አማርኛ ነው? ሀይሚ ሳታውቀው ከሆነ የምታውቂው በቪዲዮ ላይ ሄደሽ የማትጠይቂው ለምን? አሁን እንግዲህ ሀሰንንም የማገኘው ማሄንም የማገኘው ሀይሚንም የማገኘው እናንተም ብዬ ሳይሆን ብሩኬ በዙሯችሁ ስላለ እሱን ለማየት ነው። እንግዲህ ከዚህ በፊትም ቤተሰብ audience ምንድን ነው የምገላምጫቸው እያለ ነበር። ቀንቼ ነው፣ ስለምወደው ነው። እናንተም ልትሰድቡ ትችላላችሁ። ነገር ግን I don't care about የራሳችሁ ጉዳይ ብላለች። ለእኛ ራሱ ክብር የሚባል ነገር ቤተሰብ ወፍ ምንም ወፍ የለም። ግን መምጣቷ ደስ ብሎኛል ያልሁት ሀይሚዬ ተረጋግታ ብሩኬን ማዳመጥ፣ ብሩኬም ደግሞ ተረጋግቶ ሀይሚዬ ማዳመጥ በጣም አቅቷቸዋል። ነገሩ በአጭር መቋጨት እየቻለ ግን አንዛዝተው አራዝመው እዚህ አድርሰዋል። Even audience በሰዓቱ የታመሙ ስራ ትተው ሆስፒታል የገቡ audience እንዳሉ እናውቃለን። ለእነሱ ክብርና ፍቅር መስጠት አለባችሁ። በመጀመሪያ ሀይሜንም ብሩኬንም የምንወዳቸው ሰው ስለሚያከብሩ፣ ለሰው ልጅ ክብር ስላላቸው፣ ለሰው ልጅ ስለሚጠነቀቁ ነበር እና ለእነሱ ራሱ ስሜት መጠንቀቅ አለባችሁ። ሁል ጊዜ ንዝንዝ፣ ሁል ጊዜ ጭቅጭቅ። በእርግጥ እኮ ጭቅጭቃችሁን ደስ ይለኛል። እኔ ግን በጥል መልክ ሳይሆን ማለት በፍቅር እያላችሁ ወይንም ተስማምታችሁ ታርቃችሁ የሆነ በቀልድ የምቀልዷቸው ጭቅጭቆች አሏ፣ እነሱ ቢሆኑ እሺ። ነገር ግን አሁን እዚህ ጋር ልጁን አምጪ ሂድልኝ፣ ልጁን አምጪ በጣም ተደጋገመ። 3 ቀን ሙሉ በቃ ሌላ ምንም እየሰማን አይደለም። እናንተ ግራ ተጋብታችሁ እኛን ራሱ ግራ ጋብታችሁ ናላችንን ነበር ያዞራችሁት። እንዴ አንዳንድ ጊዜ እውነት እውነቱን ነው መነጋገር ያለብን ምንም ብንወዳችሁ ምንም ብናደንቃችሁና ዛሬ እንግዲህ ልጅቷ መታ ብሩኬን ወደዋለሁ አፈቅረዋለሁ በቃ ሀይሚዬ የራሷ ጉዳይ ስትል ሀይሚዬ ደንግጣ share ያደረገችውን ገብታችሁ ማየት ትችላላችሁ። አንደኛ እሷን share ያደረገችው ምን ያለችው በቃ በአንድ አይኗን አፍጣ ማለት ነው። እና ብሩኬ what ብሎ share አድርጓል። ነገር ግን እኔ ልጅቷ ጋር ሲመጣላችሁ በደንብ ሳብራራላችሁ ቤተሰቦች፣ ልጅቷ የነ ሀይሚን የነ ብሩኬን ካሜራማን አገኘሁትኝ። ስለዚህ ይሄ ቪዲዮ በማሂ ቻናል ላይ ይጫናል አለች። ካልተጫነ ግን ውርድ ከራሴ፣ እኔ የማረገውን ራሴን የማውቀው። ማለት ቻናሉ የሮዚ ነው ወይንስ ደግሞ የማሂ ነው? ማለት ካሜራማኑ ተገዶ ነው እንዲህ ቻናል ላይ ሄዶ ሚጭ ነው? ምን አስበሽ ነው? ኧረ ተው እንነቃቃ። ሲጀመር የልጁ ሳያልቅ ለምንድን ነው ይች ልጅ የመጣችሁ ነው ወይንስ እኩል እኩል እንሁን ተባብላችሁ ነው?
ምን አስባችሁ ነው ልጅቷ የመጣችሁ? ለምንድን ነው መጀመሪያ ለምን የልጁን አልጨረሳችሁም ነበር? ስለ ልጁማ እኔ እናገራለሁ ዛሬ እውነት። እኔ ደግሞ ጨጓራዬ ማለቁ፣ ጨጓራዬ መላጡ፣ ሀይሚዬ ብሩክዬ እያልኩኝ ስንት ነገር ስለፈልፍ ስንት ነገር እኔ ብቻ አይደለም ቤተሰቦቼን ራሱ የምር ጨጓራቸው እስከሚላጥ ድረስ ብዙ ሀሳብ አስተያየት ስሰጥ ነበር። አሁን ግን በቃ ማለት ልጅቷ ስመጣ የገባኝ ነገር ገብቶኛል ቤተሰብ። እና ልጅቷ በመጀመሪያ ስመጣ ለእኛ ክብር ሊኖራት ግድ ይላል። ማለት የራሳችሁ ጉዳይ ምናምን ማለት እኛ ካላየንላችሁ እናንተ የምለቁትን ቪዲዮ comment ካልሰጠን አስተያየት ካልሰጠናችሁ ማን ነው የሚያይላችሁ? ማን ነው comment አስተያየት የሚሰጣችሁ? ወፍ ቪዲዮ ሰርታችሁ ብለቁም እኮ audience ከሌላችሁ እኮ ችግር ነው አይደል? ስለዚህ ለእኛ ክብር ይኑራት በመጀመሪያ ልጅቷ። ሲቀጥል ደግሞ የምንማረው ነገር የለም ማለቴ የምንማረው ነገር የለም ማለቴ የጓደኛዋን ፍቅረኛ ቀማች። በጣም ያሳፍራል፣ እውነት ያሳፍራል። እንዴ ሴቶች ተረጋጉ። ምንድን ነው እየወጣችሁ አፈቀርኩት አፈቀርኩት እንዴ? እስኪ አንዳንድ ጊዜ አፈቀርናት ብለው ወንዶች ይምጡ፣ ክብራችሁን ጠብቁ። እና እንግዲህ ያው አሁን መምጣትሽ ሀይሚዬ ከዚህ በኋላ ሂድልኝ እንኳን ልትል ቀርቶ ማለት ነው ሮጣ ብሩኬ ጋር ሄዳ በቃ ይቅርታ አጥፍቻለሁኝ ተባብለው በፍቅር አሁን ይህን 2 ቀን 3 ቀን በፍቅር ተመልሰው ይመጣሉ ወይንም በዚህ ልጅ ደግሞ ጭቅጭቁ ይቀጥላል። ከሰውየው ከልጁ ማለት ነው። ልጁ ስም የለውም በነገራችን ላይ ከሱ በዚች ልጅ በሮዚ ደግሞ ይቀጥላሉ ማለት ነው። እኛ ጭቅጭቅ ሰልችቶናል። በፍቅር በሳቅ በጨዋታ ኑልን እንዴ! አንዳንድ ጊዜ እኮ አሚሯችን ራሱ ይጨናነቃል። እሺ ከዛም ጭቅጭቅ ከዚህም ጭቅጭቅ ስናይ ማለት ነው። እና ሀይሚዬ አሁን ልትቀሚ ነው፣ ሂድልኝ ብለሽ የለ አሁን ይቺ ልጅ መታ ልትወስድልሽ ነው። ስለዚህ መቀነትሽን ጠበቅ አርገሽ እንደ ሀገራችን እናቶች ማለት ነው በቃ ጫማሽን ድርግም አርገሽ ሮጠሽ ብሩኬ ጋ አዎ ደንግጠሻል። ምን አስደነገጠሽ? ምን ብለሽ ምናምን ለምን አስጠየቅሽ? ለምን ብሩኬ አልፈልግህም ሄድልኝ ምናምን ብለሽል በቃ አፍቃሪ መጣች ልትወስድልሽ ነውና ቤተሰብ እኔ የምሬ ነው የምላችሁ ሀይዬ አሁን ቅናት ውስጥ ናት። ስለዚህ ሄድልኝ የምትለውን ቃል ታጠፋና በቃ አሁን ከብሩኬ ጋር ተስማምታ ስምትምት ብላ ትመጣለች። የልጅቷ መምጣት ያስደሰተኝ ያ ነገር ነው። ሁለቱ እንዲፋቀሩ እድል ትፈጥራለች እንጂ አታለያይም። በእርግጥ ወንድማቸው ወይንም የቡራ ወንድም በሁለቱ መካከል ብዙ ጠላት አላቸው፣ እነሱን ለማለያየት የሚሞክሩ ብዙ ሰዎች አሉ ምናምን ሲል ነበር ከዚህ በፊት አይደለም። Maybe አንደኛዋም ይቺ ትሆናለች። ነገር ግን ወደ ልጁ ስመጣላችሁ ሀይሚዬ ግን ለምን ፈራሽ? Prank ነው ለማለት ለምን አፍሽን ያዘች? ለምን ፈራሽ? ከዚህ በፊት ቡታጅራ ላይ ብሩኬ የምነግርህ ነገር አለ ስትል ማለት ነው ከዛ ስለሆነ የተጀመረው ቤተሰቦች ስትል ብዙዎቻችን መልካም ነገር ያሰብን ነበረ። እሷም ደግሞ ምነግርህ ነገር አለ ስትል ፈርታ ምናምን አይደለም። ቪዲዮውን ተመልሳችሁ ማየት ትችላላችሁ። ደስ ብሏት እየሳቀች ምናምን ነበር እና ተቀይሶ እዚህ ልጅ ጋር መጣ። ሀይሚዬ prank እያደረግሽ ነበር። በቃ አሁን መተሽ እኮ prank ነው ብለሽ ብነግርን እኛ አንቀየምሽም፣ የምር አንቀየምሽም። እኛ የእናንተን ሰላም፣ ፍቅር፣ አንድነት እንጂ የምንፈልገው ጥላችሁን ምናምን አይደለም። እና ስለዚህ ልጁ ሲጀመር የለም ቤተሰቦቼ አዝናለሁ። ምክንያቱም ደግሞ ኢትዮጵያ ላይ ብዙ ሕግ አለ፣ ብዙ ነገር አለ። ከዛም በላይ ደግሞ የሚያባብሱ ሰዎች ዩቱብ ላይ እንዳሉ አውቃለሁ። ግን ተጠንቀቁ ከእነሱ፣ ምክንያቱም አሚሯችሁን አትበርዙ። ስለዚህ ወንድሟ አብርሽ፣ ኤፍሬም፣ ጋሽዬ በጣም ብዙ ከእሷ አጠገብ ያሉ ሰዎች ቤተሰቦቿ ዝም አይሉም ነበር እውነት ቢሆን። ስለዚህ ልጅ የሚባል ነገር የለም፣ ስራ ነው። ቤተሰቦቼ ወደፊት ጉዞ እያልም bye bye።